እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የሰዓቱን የምሽት ዜናዎች ይዘንላችሁ ቀርበናል። በዜናዎቻችን ላይ የሀገር ውስጥ፣ የውጪ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። ህይወት ካሳሁን አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ ዜናዎች። የሚኒስትሮች ምክር ቤት ከትናንትና ጀምሮ ተግባራዊ የሚሆን አስቸኳይ ጊዜ አዋጅ አውጇል። ለመሆኑ አዋጁ ምን ይላል? ዘላለም ሙሉ።
የኢፌዴሪ ህገ መንግስት አንቀጽ 93 የአስቸኳይ ጊዜ አዋጅ የሚደነገግበትን ሁኔታ በዝርዝር ያስቀምጣል። ምዕራፍ 11 ልዩ ልዩ ድንጋጌዎች አንቀጽ 93 ስለ አስቸኳይ ጊዜ አዋጅ። ቁጥር 1 ሀ የውጭ ወራሪ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው። ለ የተፈጥሮ አደጋ ሲያጋጥም ወይም የህዝብን ደህንነት አደጋ ላይ የሚጥል በሽታ ሲከሰት የክልል መስተዳድሮች በክልላቸው የአስቸኳይ ጊዜ አዋጅ ሊያውጁ ይችላሉ። ዝርዝሩ ክልሎች ይህንን ህገ መንግስት መሰረት በማድረግ በሚያወጧቸው ህገ መንግስቶች ይወሰናል። ቁጥር 2 በዚህ አንቀጽ ንዑስ አንቀጽ 1 ሀ መሰረት የሚታወጅ የአስቸኳይ ጊዜ አዋጅ። ሀ የህዝብ ተወካዮች ምክር ቤት በስራ እያለ የታወጀ ከሆነ በታወጀ በ48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት መቅረብ አለበት። አዋጁ በህዝብ ተወካዮች ምክር ቤት 2/3 ድምጽ ካላገኘ ወዲያው ይሻራል። ለ ከላይ በንዑስ አንቀጽ ሀ የተጠቀሰው እንደተጠበቀ ሆኖ የህዝብ ተወካዮች ምክር ቤት በስራ ላይ ባልሆነበት ወቅት የሚታወጅ የአስቸኳይ ጊዜ አዋጅ ለህዝብ ተወካዮች ምክር ቤት መቅረብ ያለበት አዋጁ በታወጀ በ15 ቀናት ውስጥ ነው። ቁጥር 3 በሚኒስትሮች ምክር ቤት የተደነገገው የአስቸኳይ ጊዜ አዋጅ በምክር ቤቱ ተቀባይነት ካገኘ በኋላ ሊቆይ የሚችለው እስከ 6 ወራት ነው። የህዝብ ተወካዮች ምክር ቤት በ2/3 ድምጽ አንድን የአስቸኳይ ጊዜ አዋጅ በየአራት ወሩ እንዲታደስ ሊያደርግ ይችላል። ቁጥር 4 ሀ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የሚኒስትሮች ምክር ቤት በሚያወጣቸው ደንቦች መሰረት የሀገርን ሰላምና ህልውና፣ የህዝብን ደህንነት፣ ህግና ስርዓትን የማስከበር ስልጣን ይኖረዋል። ለ የሚኒስትሮች ምክር ቤት ስልጣን በህገ መንግስቱ የተቀመጡትን መሰረታዊ የፖለቲካና የዲሞክራሲ መብቶችን የአስቸኳይ ጊዜ አዋጅን ለማወጅ ምክንያት የሆነውን ጉዳይ ለማስወገድ ተፈላጊ ሆኖ በተገኘው ደረጃ እስከ ማገድ ሊደርስ የሚችል ነው። ሐመሮሃ የሚኒስትሮች ምክር ቤት በአስቸኳይ ጊዜ አዋጅ ስራ የሚያወጣቸው ድንጋጌዎችና የሚወስዳቸው እርምጃዎች በማናቸውም ረገድ በዚህ ህገ መንግስት አንቀጽ 1፣ 88፣ 25 እና 39 ንዑስ አንቀጽ 1 እና 2 የተቀመጡትን መብቶች የሚገድቡ ሊሆን አይችሉም። ቁጥር 5 በሀገሪቱ የአስቸኳይ ጊዜ አዋጅ በሚታወጅበት ወቅት የህዝብ ተወካዮች ምክር ቤት ከአባላቱና ከህግ ባለሙያዎች መርጦ የሚመድባቸው 7 አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ያቋቁማል። ቦርዱ አዋጁ በህዝብ ተወካዮች ምክር ቤት በሚጸድቅበት ጊዜ ይቋቋማል። ቁጥር 6 የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የሚከተሉ ስልጣንና ኃላፊነቶች አሉት። ሀ በአስቸኳይ ጊዜ አዋጅ ምክንያት የታሰሩትን ግለሰቦች ስም በአንድ ወር ጊዜ ውስጥ ይፋ ማድረግና የታሰሩበትን ምክንያት መግለጽ። ለ በአስቸኳይ ጊዜ አዋጅ ወቅት የሚወሰዱት እርምጃዎች በማናቸውም ረገድ ኢሰብአዊ አለመሆናቸውን መቆጣጠርና መከታተል። ሐመሮሃ ማናቸውም የአስቸኳይ ጊዜ አዋጅ እርምጃ ኢሰብአዊ መሆኑ ሲያምንበት ጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክል ሀሳብ መስጠት። መ በአስቸኳይ ጊዜ አዋጅ እርምጃዎች ኢሰብአዊ ድርጊት የሚፈጽሙትን ሁሉ ለፍርድ እንዲቀርቡ ማድረግ። ሰ የአስቸኳይ ጊዜ አዋጅ እንዲቀጥል ለህዝብ ተወካዮች ምክር ቤት ጥያቄ ሲቀርብ ያለውን አስተያየት ለምክር ቤቱ ማቅረብ። የህግ ባለሙያዎች እንደሚገልጹት አንዲት ሀገር ከመደበኛ የህግ ስርዓትና በተለመደው አኳኋን በአጠቃላይ በሀገሪቱ ውስጥ ያለውን አስተዳደራዊ ሁኔታ ማስቀጠል ሳትችል ስትቀር የአስቸኳይ ጊዜ አዋጅ ታውጃለች። በሀገሪቱ ህገ መንግስት መሰረት የአስቸኳይ ጊዜ አዋጅ ሰብአዊ መብቶችን ሳይጣስ ዴሞክራሲያዊና ግለሰባዊ መብቶችን መገደብ ይችላል ነው ያሉት። ህገ መንግስቱ በአስቸኳይ ጊዜ አዋጁ የተፈጠረውን ችግር ለማስተካከል አስፈላጊ የሆኑት መብቶች ለአብነትም ስብሰባና ሰላማዊ ሰልፍ የማድረግና ሌሎች መብቶች ሊታገዱ እንደሚችሉም ይጠቁማሉም ብለዋል ባለሙያዎቹ።
ልደትና ሞት፣ ጋብቻና ፍቺ የሰዎች የመኖር ህጋዊ መብት ምንጭ በመሆናቸው ማንኛውም ሰው የወሳኝ ኩነት ምዝገባ ማካሄዱ ለህጋዊ አኗኗር መሰረት መሆኑ ተገልጿል። የኢትዮጵያ ሶማሌ ክልል ሰፊ ከመሆኑ አንጻር የወሳኝ ኩነት ምዝገባ ዘግይቶ ቢጀመርም አበረታች ለውጦች መኖራቸው ተገልጿል። አብይ ግርማ ተጨማሪ አለው።
ልደት፣ ሞት፣ ጋብቻና ፍቺ ወሳኝ ኩነቶች ይባላሉ። ይህን ስያሜ ያገኙበት ምክንያት ደግሞ በሀገሪቱ ህገ መንግስትና በዓለም አቀፍ ድንጋጌዎች እውቅና የተሰጣቸው መሰረታዊ የሰብአዊና ፖለቲካዊ መብቶች መጠበቂያ የመረጃ ምንጭ ግብአቶች በመሆናቸው ነው። ልደትና ሞት፣ ጋብቻና ፍቺ በዚህ ምድር ላይ የሰዎች የመኖር ህጋዊ መብት በመሆናቸው ማንኛውም ሰው በአንድ እውቅና ባለው አስተዳደር ክልል ለመኖር ህጋዊ የዜግነትና የማንነት መብት የሚያገኝበትና ለዚህ ማረጋገጫ የሚሆነውን ህጋዊ ሰነድ በመንግስት የሚዘጋጅበት ሂደት ነው የወሳኝ ኩነት ምዝገባ። በኢትዮጵያ ሶማሌ ክልል ነዋሪዎችን ህጋዊ የማንነት ምዝገባ እንዲያከናውኑና የዜግነት መብታቸው የሆነውን የወሳኝ ኩነት ምዝገባ ሰርተፍኬት በመስጠት የክልሉን ነዋሪ መብት የማስጠበቅ ስራ እየተሰራ መሆኑን የክልሉ የወሳኝ ኩነቶች ቢሮ ኃላፊ ወይዘሮ አሚና ኢብራሂም እስማኤል ይገልጻሉ።
አንድ ልጅ ሲወለድ መመዝገብ መብቱ ነው። ጥቅሙም ራሱ ትንሽ በጥቅሙ በኩል ብናገር ትምህርት ቤት ለማስገባት ራሱ ኤጁ ስንት እንደሆነ ልጁ መታወቅ አለበት እና ለብዙ ማህበራዊ፣ ፖለቲካዊና እንትን ብዙ ፋይዳዎች አሉት እና ለዚህ ተብሎ ህዝቡ መመዝገብ አለበት። ብዙ ፋይዳዎች አሉ። ፍቺን በተመለከተ ሁለት ሰው እንግዲህ መስማማት ካልቻሉ፣ እስከ መጨረሻ ድረስ አብሮ መኖር ካልቻሉ ያው ፍቺም ይመጣል። እንደ solution፣ እንደ መፍትሄ ነው የሚሆነው። ሁለት ሰው አብሮ መኖር ካልቻለና በምንም አይነት በቃ መስማማት ካልቻለ ያው መጨረሻ ላይ ከተፋቱ ያው እንደ መፍትሄ ነው የሚሆነው። እሱም ሰርቲፊኬት እንሰጣለን። ማለትም ያው ድሮ ለሚስት ነበረ ፍቺ የሚሰጠው አይደለ ካርድ። አሁን በእኛ በኩል ለሁለቱም ይሰጣል፣ ለሚስትም ለባልም ይሰጣል።
ጋብቻን በተመለከተ በክልሉ ሶስት አይነት ጋብቻ እንደሚከናወን ወይዘሮ አሚና ገልጸው በባህላዊም ሆነ በሃይማኖታዊ እንዲሁም በዘመናዊ መልኩ ጋብቻ ለሚፈጽሙም ሆነ ሌላውን አይነት የወሳኝ ኩነት ምዝገባ ማከናወን ለሚፈልጉት በሙሉ የወሳኝ ኩነት ሰርተፍኬት እየሰጡ መሆናቸውን ጠቁመዋል።
አሁን ጥሩ ይሄን ነው። አራት ዞን ያሉት ቀበሌዎች አዳርሰናል እና አምስት የከተማ መስተዳድሮች ማለት ጅጅጋ፣ ደጋሕቡር፣ ቆረሄና ጎዴ እና ቀብሪ በያሕ ከተማ አስተዳደር አምስቱን አዳርሰናል እና አራት ዞኖች እና ሌላውንም እቅድ ላይ ነው ያለው። አሁን እናደርሳለን።
የኢትዮጵያ ሶማሌ ክልል ነዋሪዎችን የወሳኝ ኩነት ምዝገባ ተጠቃሚ ለማድረግ በርካታ የግንዛቤ መፍጠርና የኪነ ጥበብ ስራዎች መስራታቸውንና ከተገኘው ውጤትን በመነሳት ወደፊት በሰፊው እንደሚሰራበት ወይዘሮ አሚና ገልጸዋል። ወጣት ሀምዲ አብዲ አህመድ በጅጅጋ ከተማ ቀበሌ 02 ነዋሪ ሲሆን የወሳኝ ኩነትን ምዝገባ ጠቀሜታ በመረዳት ልጁን ሲያስመዘግብ አግኝተነው ነበር።
ልጄን እና ሚስቴን ይዤ ከሆስፒታል ሲሄድ ሆስፒታል ወረቀት ሰጥቶኝ፣ ከአረመርዳ ሆስፒታል ወረቀት ሰጥቶኝ ቀጥታ የምገባበት ቀበሌ ሄጄ ልደቱን ሳሳያቸው ልጄን በጣም በሰፊ ነው የተቀበሉኝ። ጉዳዩንም በቀላል መንገድ ጨረሱልኝ።
በጅጅጋ ከተማ የ06 ቀበሌ ሊቀመንበር አቶ አህመድ ኡጋዝ በበኩላቸው ማንኛውም ኢትዮጵያዊ መብቱን ለማስከበር የወሳኝ ኩነት ሰርተፍኬት አስቀድሞ መውሰድ እንደሚገባው ገልጸው ይህንን ለማድረግ በቀበሌው በኩል ሙሉ የመስተንግዶ ዝግጅት እንደሚኖር ተናግረዋል።
ድሮ ከመዘጋጃ ነበር የሚቀበሉት፣ ግን አሁን እነሱ አጠገብ ስለመጣላቸው ማለት ይህን ጊዜ እንዲጠቀሙ ነው እኔ የማስተላልፈው መልእክት። እንትናቸውን ለማስከበር ሲሉ፣ መብታቸውን ለማስከበር ሲሉ ወደ ቀበሌ እንዲመጡና ጊዜያቸውን እንዲጠቀሙ መልእክቱን አስተላልፋለሁ። የማንነታቸው መገለጫ ነው።
የኢትዮጵያ ሶማሌ ክልል ሰፊ ከመሆኑ ጋር ተያይዞና የወሳኝ ኩነት ምዝገባ የተጀመረው ዘግይቶ በመሆኑ ገና ብዙ ስራ መሰራት እንደሚጠበቅበት ወይዘሮ አሚና ገልጸው ሕዝቡን ተመዝጋቢ ለማድረግ አስፈላጊው ሁሉ ቅድመ ዝግጅት እየተደረገ መሆኑን ተናግረዋል።
እቅዳችን በአጠቃላይ region ኑን ነበር cover ማድረግ የነበረበት። ያው ሰፊ በመሆኑ የእኛ ክልል በጣም የቆዳ ስፋትም አለው እና ዘግይተንም ስለጀመርን አላዳረስንም ገና። አሁን እቅድ ላይ ነው ያለው። ስለዚህ የታቀደው እቅድ እንደርስ አልቻልንም። አሁን ግን በዚህ አመት መጨረሻ ላይ እቅዳችን ግቡን ይመታል ብዬ ነው የምገምተው።
ወይዘሮ አሚና የኢትዮጵያ ሶማሌ ክልል ነዋሪ በሙሉ የወሳኝ ኩነት ምዝገባ በአቅራቢያው ባሉ ቀበሌዎች በመሄድ ምዝገባ እንዲያደርግ ጥሪ አቅርበዋል።
በፋፈን ዞን ስር የምትገኘውና ለግብርና አመቺ የሆነ መሬት ባለቤት እንደሆነች የሚነገርላት የቱሉ ጉልዴ ወረዳ አርሶ አደሮች ምርታቸውን መሰብሰብ መጀመራቸው ተነግሯል። ዘላለም ሙሉ ተጨማሪ አለው።
የቱሊ ጉሌድ ወረዳ በግብርና ምርትና ምርታማነት ቅድሚያ ስፍራ ላይ የምትገኝ በፋፈን ዞን ስር ከሚገኙት ወረዳዎች አንዷ ስትሆን ወረዳዋ ለግብርና ምርት አመቺ የሆነ መሬት እንዳላትም ይነገራል። በወረዳዋ የሚገኙ አርሶ አደሮች የተለያዩ የእህል ዝርያዎችን እንደ ስንዴ፣ ገብስ፣ በቆሎና የመሳሰሉትን በመዝራት በአሁኑ ሰዓት የዘሩትን እህል በመሰብሰብ ላይ እንዳሉም ይገለጻል። በዚህም መሰረት የወረዳው የግብርና ሰብል ልማት ጽሕፈት ቤት ኃላፊ የሆኑት አቶ መሐመድ እጌ በአካባቢው ተገኝቶ እየተከናወነ ያለውን ስራ ማብራሪያ ሰጥቶበታል።
Xukuumaddeena qorshayaasha ay qaadatay waxaa kow ka ah kulleytaba qorshaha lagu dhimayo saboolnimada, korna Loogu qaadaya wax soo saarka beeraha. Shaqooyinkaasna kulleytaba waxaa lagu gaari karaa marka had iyo jeer wax soo saarkii beeraha kor loo qaaday, sidii loogu talagalay looga shaqeeyo.
ክልሉ የወሰደው አንዱ እቅድ ድህነት መቀነስና ምርታማነትን ከፍ ማድረግ ነው። እነዚህን እቅዶች ደግሞ ከዳር ለማድረስ ሁሌም የግብርና ምርትን ከፍ ማድረግ ግድ ይላል። የቱሉ ጉሌድ ወረዳ ደግሞ እነዚህን እቅዶችን እንዲሳኩ ከሚያደርጉት ወረዳዎች በአንደኛ ደረጃ ትሰለፋለች። እዚህ ቱሉ ጉሌድ ወረዳ ህብረተሰቡ እርሻን ወይም ግብርናን በሁለት አይነት መንገድ ነው ተጠቃሚ እየሆነ የሚገኘው። አንደኛ በዝናብ ውሃ ሲሆን፣ ሁለተኛው ደግሞ በመስኖ መንገድ ነው እርሻቸውን የሚያለሙት። አሁን ያለንበት ወቅት ደግሞ ህብረተሰቡ ከብዙ ጊዜያት በኋላ ሲለፉበት የነበረውን የላባቸውን ወይም የልፋታቸውን የሚያገኙበት፣ የተዘራውን እህል የሚቆርጡበትና የሚያጭዱበት ጊዜ ላይ ነው ያለነው። ህብረተሰቡም የድርሻቸውን ለማግኘት ንቁ ተሳትፎ እያደረጉ ይገኛሉ።
በሌላ በኩል ደግሞ ህብረተሰቡ ከብዙ ጊዜያት በኋላ የዘራው ምርት የሚያጭድበት ወቅት ላይ እንደሚገኝና የወረዳው አስተዳደር አካላት ከህብረተሰቡ ጎን ቆመው አስፈላጊውን እገዛ እያደረጉላቸውና እንዲሁም ህብረተሰቡ ያመረተው ምርት በአጭር ጊዜ ውስጥ እንዲሰበስቡ ከጎናቸው መቆማቸውን አብራርተዋል።
Beeraleyda muruqmaalka ayaa xooggeyga ku shaqaysatay ayaan ahay. Sanadkan aad buu noogu fiicnaa. Waxaanaan u qotaa 170 saacadood.
እኔ በጉልበታቸው ከሚሰሩት አርሶ አደር መካከል አንዱ ነኝ። አመቱ ጥሩ ነበር ለኛ። እኔ የዘራሁት ምርት 2 ሄክታር ነው። ያገኘሁት ደግሞ 250 ጆንያ ነው። ፈጣሪ ይመስገን ለዚህ ሁሉ ፍሬ ያበቁን የቱሉ ጉሌድ ወረዳ ግብርና ቢሮ በሰጠን ብርታት፣ የግንዛቤ ማስጨበጫ እንዲሁም በሰጡን ጥራት ያለው ምርጥ ዘር ነው ለዚህ ደረጃ የደረስነው።
Maasha Allah, Ilaah baa nimcad iska leh. Maanta maadaama uu dhulku roob yaraa uu seelseel ahaa, waxaan ku helay nimcadda ay dowlad deegaanku noogu deeqday, deeqdii ayna siisay ee siidhka ahaa ayna bartay, ay 6da bilood tababarka noogu haysay xafiiska beeraha.
ፈጣሪ ይመስገንና ዘንድሮ የነበረው ዝናብ ውስንና ትንሽ ስለነበር በክልሉ መንግስትና በወረዳው መስተዳደር በተደረገልን እገዛ አስፈላጊውን የምርት ግብዓት፣ ጥራት ያለው ምርጥ ዘር ሞልቶልን እንዲሁም ለ6 ወር ከግብርና ቢሮ በተሰጠን ስልጠናና ትምህርት ነው ዛሬ ለውጤት የበቃ ነው። ከዚህ በፊት ምርጥ ዘር እንዴት እንደሚዘራ አናውቅም ነበር። ዝም ብለን ሳናውቅ ነበር ዘር በመሬት ላይ ስንበትን የነበረው። አሁን ግን በተሰጠን ስልጠና በአግባቡ ዘሩን እየዘራን ነው የምንገኘው። እኔ ፋጡማ በበኩሌ ከዚህ በፊት ምርት እንዴት እንደሚመረት አላውቅም ነበር። አሁን ግን ክልሉ በሰጠኝ ስልጠናና አስተምሮ ብቁ መሆን ችያለሁ። ማቆምም አልፈልግም።
የቱሊ ጉሌድ ወረዳ በእርሻ ምርትና ምርታማነት ቅድሚያ ስፍራ ላይ የምትገኝ በፋፈን ዞን ስር ከሚገኙ ወረዳዎች ሞዴል ወረዳ እንደሆነችም ይታወቃል።
በኤረር ዞን በዋንጌ ወረዳ የሚገኙ አርሶ አደሮች በዞኑ ከታቀዱት የመሰረተ ልማት አውታሮች ተጠቃሚ እንደሆኑ ተገለጸ። ሚኪያስ አህመድ ተጨማሪ አለው።
የኢትዮጵያ ሶማሌ ክልል መንግስት እንደ ውሃ፣ መስኖ እርሻ፣ ጤናና የተለያዩ የመሰረተ ልማት አውታሮችን ለክልሉ ነዋሪ ህብረተሰብ ለማድረስ አቅዶ ተግባራዊ በማድረግ ላይ ይገኛል። በእቅዱ መሰረትም በኤረር ዞን ስር የሚገኝ የወንጌ ወረዳ አስተዳደር ለወረዳው ህዝብ ግብርና ምርት ላይ የተለያዩ የግንዛቤ ማስጨበጫ ስራዎችን በመስጠት ረገድ ሰፊ ስራ ሰርቷል። ህብረተሰቡ የክልሉን ለም መሬት ለግብርና ስራ በመዋል አምራች ኃይል ሆኖ ከድህነት እንዲላቀቁ ዘርፈ ብዙ ስራዎችን በማከናወን ላይ ናቸው። በወንጌ ወረዳ የሚገኙ አርሶ አደሮች በታቀደው እቅድ በይበልጥ ተጠቃሚ እንደሚሆኑም ይናገራሉ።
Aan hadda ka hor beeraley ka jirin oo ay nagu cusbayd oo dadkii u horreeyay baa beeraha ka bilaabay baan ahayn.
ይህ እርሻ የመሩቁማል ግብርና ህብረት ስራ ማህበር ነው። ይህ ቦታ ከዚህ በፊት ባዶ ሜዳ የነበረ መሬት ነው። ምርትም አይመረትበትም ነበር። እኛ ነን የመጀመሪያዎቹ አምራቾች። በእውነት ብዙ ጥረናል። ልፋት ከተደረገ በኋላ ጥሩ ምርት አግኝተናል። ፈጣሪ ይመስገንና ይኸው ዛሬ ካመረትነው ምርት ፍሬውን እየለቀምን ነው። በተጨማሪም በሰላማዊ መንገድ በፈለግነው ቦታ ተንቀሳቅሰን መስራት እንድንችል ስላስቻለን ለክልሉ መንግስትና ለክልሉ ልዩ ፖሊስ ምስጋናችን ከልብ እናቀርባለን። ዛሬ እዚህ ቦታ የምታዩት አካባቢ ምን አይነት እንደነበር ሁሉም ያውቃል። መኪና መግባት አይችልም ነበር። ልማታዊ ስራ መስራት አይቻልም ነበር። የጸጥታ ችግርም ነበር። መንገዶች እንዲሁ ሌሎች የመሰረተ ልማት አውታሮች አልነበሩም። ዛሬ ሁሉም ነገር አለ። እኛ ለዚህ ነው ከመንግስት ጎን ቆመን የልማት ስራዎችን እየሰራን የምንገኘው።
Kayn bay ahayd. Marka waanu ka shaqaynay siidhkii maarata.
ይህ ቦታ ጫካ ቦታ ነበር። ከብዙ ስራዎች በኋላ ይኸው ዛሬ ምርታማ መሆን ችለናል። በእርሻው ያለው ቃሪያ፣ ሱዳን ግራስ፣ ሀብሀብ፣ ቡና፣ ብርቱካን፣ ዘይቱንና የመሳሰሉት ናቸው ያሉት። ስራችንም ተበራቶ ይቀጥላል።
ሁሉም ህብረተሰብ ባሉበት ቦታ ሁሉ ከወንዙ እንዲጠቀሙና አምራች ኃይል እንዲሆኑ ስል መልእክቴን አስተላልፋለሁ።
የወረዳው የጸጥታ ዘርፍና ፍትህ ቢሮ ኃላፊ አቶ ጉሌድ መሐመድ አሊ በአካባቢው ባደረጉት የስራ ጉብኝት በተሰሩ ስራዎች ዙሪያ አስተያየታቸውን ሰጥተዋል።
Babaca faa'iidada uu leeyahay waan aragnay, shacabka faa'iidada uu leeyahayna waan aragnay, sababtoo ah.
ይህ የክልሉ የመሰረተ ልማት እቅድ ለህዝቡ ትልቅ ፋይዳ እንዳለው አምናለሁ። ይህ አሁን የምታዩት እርሻ የመርቁማል ግብርና ህብረት ስራ ማህበር ውጤት ነው። ሱዳን ግራሱ አለ፣ ቃሪያው አለ፣ ብርቱካኑም አለ፣ ቡናና ፓፓየውም ሞልቷል። ስለዚህ የማስተላልፈው መልእክት ከድህነት የምንላቀቅባቸው ወርቃማ መሬትና ብዙ ወንዞች ስላሉን ህዝቡ አምራችና ውጤታማ እንዲሆን እላለሁ።
የኢትዮጵያ ሶማሌ ክልል መንግስት የክልሉ ህብረተሰብ አምራች ኃይል እንዲሆኑና ራሳቸውን ችለው ከድህነት የሚላቀቁበት መንገድ ማመቻቸት ካቀዳቸው እቅዶች መካከልም አንዱ ነው።
ተመልካቾቻችን፣ አሁን ደግሞ ከውጪ ወዳገኘናቸው ዘገባዎች እናልፋለን። ቱርክ በስድስት ጋዜጠኞች ላይ የእድሜ ልክ ጽኑ እስራት ውሳኔ አሳለፈች። ጋዜጠኞቹ ላለፈው አንድ ዓመት በእስር ላይ መቆየታቸውም ይታወሳል። ተጨማሪ አለን።
ቱርክ ከ2016ቱ የመፈንቅለ መንግስት ሙከራ ጋር በተያያዘ በስድስት ጋዜጠኞች ላይ የእድሜ ልክ ጽኑ እስራት ውሳኔ አስተላልፋለች። ጋዜጠኞቹ የፕሬዝዳንት ሬሲፕ ጣይብ ኤርዶጋንን መንግስት ለመጣል ተሞክሮ በከሸፈው መፈንቅለ መንግስት ተሳትፋችኋል በሚል ነው የእድሜ ልክ ጽኑ እስራት ቅጣቱ የተላለፈባቸው። ጋዜጠኞቹ ላለፈው አንድ ዓመት በእስር ላይ የቆዩ ሲሆን ለሀገሪቱ ጠቅላይ ፍርድ ቤት ይግባኝ ማለትም ይችላሉ ተብሏል። ከመፈንቅለ መንግስት ሙከራው ጋር በተያያዘ በቱርክ 150 የሚጠጉ ጋዜጠኞች በእስር ላይ እንደሚገኙም ይነገራል። ድንበር የለሹ የጋዜጠኞች ቡድን ደግሞ የአንካራ መንግስት በጋዜጠኞች ላይ እያደረሰ ያለው ጭቆና ተገቢነት የለውም ሲል ተደምጧል። ከ10 ቀናት በፊት በሀገሪቱ ከፍተኛ ፍርድ ቤት በ64 የሀገሪቱ ጦር አባላት ላይ የእስር ቅጣት ማስተላለፉም አይዘነጋም። በፈረንጆቹ ሐምሌ ወር 2016 የተደረገው የቱርክ መፈንቅለ መንግስት መክሸፉ የሚታወስ ሲሆን ከዚህ ጋር ተያይዞም አንካራ ወታደራዊ ባለስልጣናትን ጨምሮ ጋዜጠኞችን፣ የመንግስት ሰራተኞችን፣ ነጋዴዎችና ታዋቂ ግለሰቦችን በቁጥጥር ስር ላይ አውላለች። ከዚህ ጋር ተያይዞ በአሜሪካ የሚኖሩት አዛውንቱ ፈቱላህ ጉለን ደግሞ መፈንቅለ መንግስቱን አቀነባብረዋል በሚል ተወንጅሏል። ከግለሰቧ ጋር ተያይዞም ዋሽንግተን ግለሰቡን አሳልፋ ትሰጣቸው ዘንድ ቱርክ ጥያቄዋን ስታቀርብ ቆይታለች። ተሞክሮ ከከሸፈው የሀገሪቱ መፈንቅለ መንግስት ሙከራ ጋር ተያይዞ የግለሰቦች መታሰርና የሚቀርበው ውንጀላ ግን ከዓለም አቀፍ ማህበረሰብ ላይ ውዝግብ እየገጠመው ይገኛል። አልጀዚራ ዘገባውን አስነብቦታል።
ተመልካቾቻችን፣ አሁን ደግሞ ሳምንቱን በታሪክ ወደሚለው ጥንቅራችን እናልፋለን። በዚህ ጥንቅራችን በዓለም ውስጥ በሳምንት ውስጥ የተካሄዱ ክንውኖችን ወደ እናንተ የምናደርስ ይሆናል። ነጻነት ላቀው ጥንቅሩን እንደዚህ አዘጋጅቶታል።
በዓለማችን፣ በአህጉራችን ብሎም በኢትዮጵያችን ተፈጽመው ታሪክ ከሆኑ ክስተቶች መካከል ጥቂቶቹን በዛሬው የሳምንቱን በታሪክ ጥንቅራችን ልንመለከታቸው ወደናል። የግርማዊት እቴጌ መነን አስፋው ማለትም የግርማዊ ቀዳማዊ አፄ ኃይለ ሥላሴ ባለቤት ያረፉት ከዛሬ 56 ዓመት በፊት በየካቲት 8 ቀን 1954 ዓ.ም ነበር። በ1883 ዓ.ም ከአባታቸው ዣን ጥራር አስፋውና ከእናታቸው ወይዘሮ ሲሂን ሚካኤል አሊ የተወለዱት እቴጌ መነን ጥቅምት 23 1923 ባለቤታቸው ተፈሪ መኮንን ንጉሠ ነገሥት ዘኢትዮጵያ ሲሆኑ እርሳቸውም የእቴጌነት ዘውድን ጭነዋል። ከዛ ጊዜም ጨምሮ ሕይወታቸው እስካለፈበት እስከ 1954 ዓ.ም ድረስ በእቴጌነት ዙፋናቸው ቆይተውም ነበር። የካቲት 8 1954 ግን የእሳቸው ሕይወት ያለፈበት ሲሆን ክስተቱም ደግሞ በዚህ ሳምንት የተመዘገበ ነበር።
ኢትዮጵያን ከ1966 እስከ 1983 የተቆጣጠረው ደርግ ስልጣን ከያዘ ከ3 ዓመት በኋላ ማለትም በ1969 መንግስቱ ኃይለማርያምን ሊቀመንበሩ አድርጎ የመረጠው በዚያው ሳምንት ነበር። ጓድ ሊቀመንበር መንግስቱ ኃይለማርያም አጠቃላይ በስልጣን ቆይታው በቀይ ሽብርና በሌሎች ሰበቦችም ከ500 ሺህ እስከ 2 ሚሊዮን ለሚሆኑ ዜጎች ሕይወት መጥፋት ምክንያት የሆነ ስርዓትን በሊቀመንበርነትና ብሎም በፕሬዝዳንትነት መርቷል። የእሳቸው እውቅና የተሰጠው ስልጣን ግን የጀመረው በ1969 በዚህ ሳምንት ነበር። በጓድ ሊቀመንበር መንግስቱ ኃይለማርያም የሚመራው የፋሽስት ደርግ አገዛዝን ለመጣል ከትምህርት ገበታቸው ተነስተው ወደ ጫካ የገቡ፣ በሰሜኑ የሀገራችን ክፍልም የትጥቅ ትግልን የጀመሩትና ህወሓት ማለትም ህዝባዊ ወያነ ሓርነት ትግራይን የመሰረቱት የካቲት 11 1967 ዓ.ም ነበር። ህዝባዊ ወያነ ሓርነት ትግራይ ህወሓት ከ1967 ዓ.ም ጀምሮ እስከ 1983 ዓ.ም ድረስ እልክ አስጨራሽ የሆነውን ትግል በማካሄድ የፋሽስት ደርግ አገዛዝን ከሌሎች ተመሳሳይ ዓላማ ከነበራቸው ድርጅቶች ጋር በመተባበር ለመጣል ችሏል። ነገሩም ሀ ብሎ የተጀመረው በየካቲት 11 1967 ልክ በዚህ ሳምንት ነበር። የአሜሪካ የነጻነት ትግል ወይም ደግሞ Independence War ግልጽ ባለመልኩ በዚህ ሳምንት በ February 17 1982 የተጀመረ ይመስላል። በወቅቱም የአሜሪካ አጋር የነበረችው ፈረንሳይ በአሜሪካ ላይ ቅኝ ገዢ በነበረችው ብሪቴን ላይ በኢንዲያን ውቅያኖስ ላይ ጦርነትን የጀመረችበትን ጊዜ እናስታውሳለን። ይህ ለ14 ወራት የቆየው ጦርነት ፈረንሳይና ብሪቴን ያካሄዱት ለአሜሪካ የነጻነት ጅማሮ የሆነው ጦርነት በ1982 በ February 17 በዚህ ሳምንት ተጀምሮ ነበር። እስከዚህኛው ዘመን ድረስ የቀጠለው የቫላንታይን አሊያም የፍቅረኛሞች ቀን መከበር ምክንያት የሆነው ቅዱስ ቫላንታይን ከተፈቀደው ሕግ ውጪ በመንቀሳቀሱ ሳቢያ እንዲገደል የተደረገው በዚህ ሳምንት በ278 AD ገደማ ነበር። ጨካኙ ካለዴን እየተባለ የሚጠራው የሮም ንጉሥ ጠንካራ ወታደር ለመመስረት ቢፈልግም ሮማውያን ከሚስቶቻቸው ጋር ያላቸው የጠበቀ ግንኙነት ሁለት ልብ እያደረጋቸው ተቸገረ። ይህንን ለመግታትም ብሎ የሮም ወታደር ከፍቅረኛና ከትዳር ውጭ እንዲሆን ሕግ ቢያወጣም የወቅቱ የቤተ ክርስቲያን ቄስ የነበረው ቅዱስ ቫላንታይን ግን ወታደሮቹን ከወደዷቸው ሴቶች ጋር በድብቅ ያጋባቸው ነበር። ይህ እውነት ሲታወቅበትም ነበር ጨካኙ ካለዲያን ቅዱስ ቫላንታይን አንገቱን ተቆርጦ እንዲገደል ያደረገው። አሁን የፍቅር ቀን እየተባለ የሚከበረውም ይኸው ቅዱስ ቫላንታይን የተሰዋበት February 14 ነው።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችን ይህን ይመስል ነበር። ከቀሪ የአማርኛ ቋንቋ ዝግጅቶች ጋር መልካም ቆይታ።